ወጋገን ባንክ በአዲስ አበባ ስቴዲየም ፊት ለፊት ያስገነባውን ዘመናዊ የዋና መስሪያ ቤት ሕንፃ መስከረም 20 ቀን 2010 ዓ.ም በደማቅ ሥነ ሥርዓት በይፋ ያስመርቃል። ሕንፃው ያረፈበት ጠቅላላ የመሬት ስፋት 1800 ስኩዌር ሜትር ሲሆን ከምድር በታች የሚገኙ ሶስት የተሽከርካሪ ማቆሚያ ወለሎችና ለሌላ አገልግሎት የሚውሉትን ሳይጨምር ከምድር በላይ በአጠቃላይ 23 ወለሎች አሉት። ከመሬት ያለው ከፍታ 107 ሜትር ሲሆን በዚህም እስካሁን ድረስ በአዲስ አበባ ከተማ ከተገነቡት ሕንፃዎች የአንደኝነትን ደረጃን ይዟል። በሕንፃው ላይ ስምንት የመወጣጫ አሳንሰሮች የተገጠሙ ሲሆን የደህንነት፣ የኤሌክትሪክ መስመሮችና የሙቀትና ቅዝቃዜ መቆጣጠሪያና ዘመናዊ የሕንፃ አስተዳደር ስርዓት አለው። ከቢሮ አገልግሎት በተጨማሪ የመሰብሰቢያ አዳራሽ፣ ለሰራተኞች አገልግሎት የሚሰጥ ካፍቴሪያ፣ ለሱቅ የሚሆኑ የሚከራዩ ክፍሎችን አካቶ የያዘ ነው። ግንባታውን ለማጠናቀቅ አጠቃላይ የፕሮጀክት ወጪው ከ805 ሚሊዮን ብር በላይ መሆኑ ታውቋል። የግንባታውን ሥራ ያከናወነው ቻይና ጃንጉዙ Corporation for International Economic and Technical Cooperation የተባለ ተቋራጭ ነው። የማማከርና architectural design የሰራው ድርጅት ደግሞ ETG Designers and Consultants PLC የተሰኘ አገር በቀል ድርጅት ነው። የህንፃውን structural design የሰራው ሌላው አገር በቀል ድርጅትም MH Engineering መሆኑ ታውቋል። ለሚዲያ አካላትና ለጋዜጠኞችም ስለ ወጋገን ባንክ አዲሱ የዋና መስሪያ ቤት ህንፃ ጋዜጣዊ መግለጫ ተሰጥቷል። ድሬቲዩብ ሚዲያም ጋዜጣዊ መግለጫውን ተከታትሎታልና ትታደሙት ዘንድ ወደድን።
ህንፃ ለመጎብኘት ባደረግንላችሁ ጊዜ መሰረት ስለተገኛችሁ እናመሰግናለን። በማስተዋወቅ ልጀምርና ፍቅሩ ትንሳኤ እባላለሁ። የወጋገን ባንክ የ marketing እና የ corporate communication ዳይሬክተር ነኝ። አጠገቤ የ engineering department ዳይሬክተር አቶ ተስፋዬ ሚካኤል ከመካከላችን ይገኛሉ። ስለዚህ ሁለታችንም ቅድም እስካሁን ሰዓት ባለው የጎበኘነው ህንፃ በተመለከተ ያሏችሁን ጥያቄዎች እናስተናግዳለን። አብዛኛውን መረጃ በእርግጥ እዛ በነበረን በጉብኝቱ discuss አድርገን ቢሆንም በተጨማሪ ደግሞ የሚነሱ ጥያቄዎች ካሉ አሁን እናስተናግዳለን።
ግዙፍ ከመሆኑ አንጻር ምንድን ነው የታሰበው ነገር? የማስተዳደር ስራው ለምሳሌ የጽዳት ስራ ሊሆን ይችላል።
የህንፃው ወጪ በተመለከተ ህንፃው 805 ሺህ ነው በጀቱ፣ 805 ሚሊዮን ነው። በእርግጥ ምን ያህል አወጣ የሚለውን ለማወቅ already final payment ጨርሰን መጨረስ አለብን። Final payment እስካሁን አልከፈልንም፣ ግን ከተሰራው ስራ አኳያና ከሚቀረው ክፍያ አንጻር ስናየው አሁንም ቢሆን ከዚህ በላይ ለኮንትራክተር የሚከፍለው የሚዘልቅ አይመስልም። ስለዚህ within the budget 805 ሚሊዮን ብር የሚያልቅ ነው። የ parking area ውን በተመለከተ በእርግጥ parking ሶስት basement ኦች አሉ። አጠቃላይ የመያዝ አቅማቸው 100 ነው። ለህንፃው በቂ አይደለም። ነገር ግን ይህንንም problem በመገንዘብ የባንኩ የበላይ አመራሮች አዲስ አበባ መስራት በመነጋገር ለዚህ መፍትሄ ለመፈለግ በንግግር ላይ ናቸው። ምናልባት solution ያገኛል ብለን እናስባለን። ሌላው
እነዚህ ሁለቱን ቀሪ ጥያቄዎች address ላድርጋቸው። የመጀመሪያው ምን ያህል save እናደርጋለን የሚለው obviously እዛ የምንከፍለው እናስቀራለን። አንድ እሱ ከፍተኛ ገንዘብ ነው። ከ20 ሚሊዮን በላይ በአመት ቅድም ጠቅሼላችኋለሁ። ከእሱ ባሻገር እንደገና ደግሞ ከሁለተኛ እስከ ስምንተኛ floor ያሉት ቦታዎች የሚከራዩ ናቸው። እነኚህ ቦታዎች ተከራይተው ለባንኩ አሁን እኛ ከምናወጣው ያላነሰ ገንዘብ ያመጣሉ የሚል እምነት አለን በእኛ በኩል። ስለዚህ profitability ያችን ላይ የሚኖረው impact ትልቅ ነው ማለት ነው። ህንፃው ከ image የራሳችንን የስራ ክፍሎች በምንፈልገው መልክ ከማዋቀር ከማደራጀት የዘለለ ጥቅም አለው ማለት ነው ህንፃው። የ building administration በተመለከተ የ BMS የ building management system የሚባል system እየተዘረጋ ነው። የሚያስፈልገው የ information technology መዋቅር ተዘርግቷል። የሚገዙ ነገሮች ተገዝተዋል። በራሱ በባንኩ የውስጥ አስተዳደር ግን ህንፃውን የሚያስተዳድር ራሱን የቻለ ክፍል ይኖራል።
Unit ይኖረዋል። የሚከራዩትን የሚያከራይ፣ የኪራይ ሁኔታዎችን የሚያስተዳድር፣ የጽዳት እና የሌሎችን facility ዎች በሙሉ የሚቆጣጠር ራሱን የቻለ unit ይኖረዋል። አለበለዚያ ይህንን የሚያህል facility ማስተዳደር አይቻልም። Normal circumstance። ስለዚህ በዛ መልክ ነው አንድ የሚደረገው። የ press release ኡም እንደዚሁ አብሮ ተካቷል። እንደው አንዳንድ fact ኦችን ደግሞ ለማለት ያህል ግንባታው የተከናወነው የቻይና ጂያንግዡ Corporation for International Economic and Technical Cooperation የሚባል የቻይና መንግስት ወዳጅ በሆነ ኩባንያ ነው የተገነባው። Architectural design ኡ እና የማማከር ስራው ደግሞ handle የተደረገው በ ETG Designers and Consults የሚባል አገር በቀል ኩባንያ ነው። Structural design ኡን በተመለከተ ሌላ MH Engineering የሚባል አገር በቀል ኩባንያ። በእነኚህ ሶስት አካላት ጥምረት እና በባንኩ የዕለት ተዕለት ክትትል የተሰራ ህንፃ ነው። እንግዲህ ይሄ አሁን የምናየው ህንፃ 1800 ካሬ ሜትር መሬት ላይ ያረፈ ነው። ሙሉ በሙሉ የተገነባበት ያለውን ቦታ በሙሉ በአጠቃላይ built up area የምንለው ወደ 36,000 square meter አካባቢ ይሆናል። እዚህ ላይ ምናልባት 73,000 የሚል figure ታገኛላችሁ። በመጨረሻ ላይ በአማካሪ መሀንዲሶቹ የማስተካከያ ስለተነገረ ነው። ጠቅላላ የወለሎቹ ብዛት ከመሬት በታች ሶስት የ parking floor ኦች አሉ። እንደገና ከመሬት በታች ለ vault እና ለተለያዩ አገልግሎት የሚያገለግል አንድ አለ። እዚህ ground floor ላይ የምታዩት ሁለት mezzanine floor ኦች አሉ። ከዛ ከ1 እስከ 23ኛ ያለ floor አለ። ከዛ በላይ ደግሞ እንደገና ሶስት ተጨማሪ floor ኦች አሉ። ቅድም እንዳሳየናችሁ ለተለያየ function የሚውሉ ማለት ነው። እና በአጠቃላይ በጣም ትልቅ ህንፃ፣ በርዝመቱም 107 ሜትር የሚረዝም፣ በከተማችን ሌሎች እስኪያልቁ እንግዲህ ትልቁ ህንፃ ሆኖ ለአመታት የሚቆይ ይሆናል ማለት ነው። እንግዲህ ለየት የሚሉት ነገሮች አሁን አዲስ አበባ ውስጥ ብዙዎቹ facility ዎች እንደ AC ብዙዎቹ ግንባታዎች የ electromechanical equipment ኦቻቸው ሙሉ በሙሉ ህንፃው ሲገነባ አብሮ አይሰሩም። በኋላ ላይ እንደ አስፈላጊነቱ የሚገጠሙ አነስተኛ የ standalone የ AC unit ኦች ይኖራል። ይሄ ግን እንደምታዩት ከአምስተኛ ፎቅ ጀምሮ ወደ ላይ ያለው በሙሉ ዘመናዊ የሆነ የ AC system የተገጠመለት ነው። ላይ የመጨረሻው ፎቅ ላይም ታች basement ኦች ውስጥም ያሉ የ AC external unit ኦች አሉ፣ fan ኦች፣ ከዛ አየር እየተቀበለ ንጹህ አየር ወደ ውስጥ circulate የሚያደርግ፣ የድምፅ የ public addressing system ሁሉም floor ኦች ላይ የተገጠመለት፣ የ fire alarm፣ የ safety facility ዎች በሙሉ የተገጠመለት ነው። በተቻለ መጠን በቅርብ ጊዜም የተገነባ ስለሆነ ዘመናዊ ግንባታ ነው። በጣም ዘመናዊ ህንፃ ነው። ስድስት elevator ኦች አሉት ሁሉንም floor ኦች የሚያዳርሱ። እንደምታዩት ብዙዎቹ ህንፃዎች integrated የሆነ የ fountain፣ ይሄ ለውበት ለእይታ ለንፋስ ተብሎ የተገጠመ facility የላቸውም። የኛ ህንፃ ብዙ ቦታ አባክኖ አባክነን ግን ለውበት ለከተማውም ለራሱ ለህንፃውም ለተጠቃሚዎችም ውበት ተብሎ ፊት ለፊቱ ላይ በዚህ ደረጃ ክፍት እንዲሆን ተደርጓል።
አሁን ብዙ ህንፃዎች ላይ ስንገባ የህንፃውን hallway መግቢያ የምናየው በሩን ከፍተን ከገባን በኋላ ነው። እዚህ ላይ ግን እንደምታዩት 21 ሜትር ከፍታ ያለውና ወደ 30 ሜትር ከፍታ የሚኖረው ሰፊ entrance አለ። ስለዚህ አስፋልት ላይ ሆነን የውስጡን አካል እናየዋለን። ሌሎቹን ግን በር ከፍተን ነው ውስጣቸው የምናየው። ስለዚህ ይሄ architectural design ኡ ልዩ ውበት ይሰጠዋል ብለን እናስባለን ለህንፃ። ይሄ ምናልባት ከሌላው ለየት የሚያደርገው ነው። ልክ በዚህ መልኩ አስፋልት ላይ ሆነን የውስጡን አካል የህንፃውን ውስጥ አካል የምናይበት ህንፃ እስካሁን ያለ አይመስለኝም።
አመሰግናለሁ ተስፋዬ። እንግዲህ እንዳያችሁት ይሄ ህንፃ ቅዳሜ መስከረም 20 ታላላቅ የመንግስት ባለስልጣናት፣ የባንኩ stakeholder ኦች፣ የአዲስ አበባ ከተማ መስተዳድር ከንቲባን ጨምሮ ትልልቅ የባንኩ ቤተሰቦችም የከተማው መስተዳድር አካላትን በሚገኙበት ይመረቃል። ክብር እንግዶችም እንደዚሁ ይኖራሉ። በደማቅ ስነ ስርዓት ይከበራል። ከጠዋቱ 3 ሰዓት ጀምሮ ሁላችሁም የፕሬስ አባላት በዛም ዕለት ተጋብዛችኋል ያንን ስነ ስርዓት attend ለማድረግ። ከዛ በኋላ እንግዲህ የሚቀሩት ስራዎች ተጠናቀው ምናልባት አንድ ወር ባልሞላ ጊዜ ውስጥ እንገባበታለን ብለን እንጠብቃለን። እሺ።
እናመሰግናለን ስለመጣችሁ።